በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንና ምዕመናት በያላችሁበት የእግዚአብሔር ሰላም ከሁላችሁ ጋር ይሁን። ይህ በዱባይ ደብረ መዊ ቅዱስ ሚካኤል ወቅድስት አርሴማ ቤተክርስቲያን በቤተ ካህናት መርሃ ግብር የሚቀርብላችሁ ስርዓተ ሲመተ ክህነትን ወይም ደግሞ ምስጢረ ክህነትን በተመለከተ የሚደረግ ገለጻ ነው። በዚህ ገለጻ ላይ የምናቀርብላችሁ ትምህርት ስልጣነ ክህነትን የተመለከቱ ጉዳዮችን ይሆናል። በዛሬ ፕሮግራማችን አንደኛ ክህነት ለማን ይሰጣል የሚል፣ ሁለተኛ የክህነት ተግባር ምን ምንድን ነው የሚልና ሶስተኛ ከካህኑ የሚጠበቁትን ነገሮች የምንገልጽበት ወይም የምንማርበት ፕሮግራም ይሆናል። እንግዲህ በመጀመሪያ እንደገለጽኩት የመጀመሪያው ስልጣነ ክህነት ለማን ይሰጣል የሚለው፣ ስልጣነ ክህነት ለሁሉ የሚሰጥ ነው የሚሉ ገለጻዎች ይኖራሉ በየመጽሐፍቱ ላይ ስንመለከት። ይህ በሐዲስ ኪዳን አነጋገር ነው። በብሉይ ኪዳን እንደዚህ ስልጣነ ክህነት የሚሰጠው ለተወሰኑ ወገኖች እንደነበረ ስለሚታወቅ፣ ይህ ደግሞ በሐዲስ ኪዳን ጎሳን፣ ነገድን ያለየ በአጠቃላይ ክርስቲያን ምዕመን ለሆነ ዘርና ቀለሙ ላልተለየ ለየትኛውም ዘር ለየትኛውም ቀለም ላለው ሰው ሊሰጥ የሚችል ሌላውን መስፈርት ካሟላ ማለት ነው። በዘርና በቀለም ላይ ያልተገደበ ስልጣን እንደሆነ የሚሰጠው ለመመልከት ያህል ነው። እንግዲህ በሁለተኛ ደረጃ እንደ መስፈርት የሚቀመጠው ለወንዶች ብቻ የሚሰጥ ነው የሚል ነው። በመጀመሪያ ለሁሉ የሚሰጥ ነው ብለናል። ለሁሉ የሚሰጥ ነው ስንል ዘርና ቀለምን አይለይም ለማለት ነው። በሁለተኛ ደረጃ ለወንዶች ብቻ የሚሰጥ ነው ደግሞ እንላለን። ያ ለምን ሊሆን ቻለ ተብሎ ከተጠየቀ ይህ ከቅዱሳን ሐዋርያት ጋር ተያይዞ ጌታችን ሐዋርያቱን ሲመርጥና ሲሾም የታየው ሁሉም ሐዋርያት 12ቱም ሐዋርያት ወንዶች ናቸው። 72ቱ አርድእትም እንደዛው ወንዶች ነበሩና እንደዚህ አይነት ስልጣን ሰጥቶ የላካቸው ያዘዛቸው ይህን ስሩ ይህን አድርጉ ያላቸው ወንዶች ናቸው እና ሐዋርያትም ያንን ያደረጉት በዛው መንገድ ለወንዶች ነው ይህንን ስራ ይህን ስልጣን የሰጡት። ስለዚህ ከዚህ አንጻር በጾታ ይገደባል፣ ይወሰናል ማለት ነው። በዘርና በቀለም ያልተወሰነው ነገር ግን በጾታ ላይ በእንደዚህ መንገድ በዚህ መልክ በዚህ ምክንያት ተወስኗል። በሶስተኛ ደረጃ መስፈርት የሚሆነው ከወንድነት ደግሞ ወንዶች ብቻ ክህነት ያገኛሉ እንበል እንጂ ወንዶች ሁሉ ግን ክህነት ይኖራቸዋል ማለት አይደለም። ስልጣነ ክህነትን ሌላው እንደ መስፈርት የሚቀመጥለት ክህነትን ለመቀበል ለሚሻ ነው የሚሰጠው። ማንኛውም ወንድ ካህንነት ይገባዋል ወይም ደግሞ ካህንነትን የግዴታ መቀበል አለበት የሚል አስተምህሮ የለም። ስለዚህ ከወንዶችም ለዚህ አይነት ዓላማ ለዚህ አይነት ስልጣን ፈቃደኛ የሆኑና ከቤተክርስቲያንም ፈቃድ ያገኙ መሆን አለባቸው። ቤተክርስቲያንም የፈቀደችላቸው እነሱም የፈቀዱ ሲሆኑ ነው። ወንዶች ስለሆኑ ብቻ መስፈርቱን አሟልተዋል ማለት አይደለም። እና ራስን ለዚህ አይነት አገልግሎት መስጠት የሚጠይቅ ለዚህ አይነት ኃላፊነት ራስን መስጠት የሚጠይቅ አገልግሎት ነው ወይም ደግሞ ስልጣን ነውና ክህነትን ለመቀበል ለሚሻ እና ቤተክርስቲያን ለፈቀደችለት ይህን መስፈርት አሟልተሃል ይገባሃል ተብሎ ለቀረበ ወንድ ነው የሚሆነው ማለት ነው። እንግዲህ ከዚህ ውጪ ወንዶች ሆነው ፈልገው ስልጣነ ክህነትን ፈቅደው ነገር ግን ቤተክርስቲያን ደግሞ ላትፈቅድላቸው የምትችላቸው ሰዎችም እንዳሉ ታሳቢ ይደረጋል ማለት ነው። አንዳንድ ሰዎች ደግሞ በፈቃደኝነት ሳይሆን በግድ እንምጣ ቢሉ ወደ ስልጣነ ክህነትን በጉልበት በኃይል እናገኘዋለን ብለው የሚመጡ ቢኖሩ እንኳን የነ ንጉሥ ኦዝያንን ታሪክ በመተረክ እነ ንጉሥ ዖዝያን ይህንን ድርጊታቸውን ወይም ደግሞ በኃይል ስልጣነ ክህነትን እጅ እናደርጋለን በማለታቸው የደረሰባቸውን በቅዱሳት መጻሕፍት ላይ እያነበብን እናስረዳቸዋለን። ከዚያ ውጪ ያለ ተቀባዩ ፈቃድም አይሰጥም። ተቀባዩ ሳይፈቅድ አንድ ሰው ክህነትን ይገባሃል ሲባል አይገባኝም ብሎ እኔ አልፈልግም ካለም ተገዶ የሚሰጥ አይሆንም ማለት ነው። እንግዲህ በተቀባዩ ፈቃድ ብቻ በኃይል አይሰጥም ወይም አይነጠቅም ብለናል። በተቀባዩ ፈቃድ ብቻ ወይም በኃይል አይሰጥም፣ አይነጠቅም። ከዚህ ቀጥሎ የምንመለከተው ምንድነው? ሁለተኛው ርዕሳችን የክህነት ተግባርን ነው። የክህነት ተግባር ምን ምንድን ነው ከተባለ የክህነት ተግባር ማገልገል ነው። ሰውና እግዚአብሔርና ሰውን ማገልገል ነው። ክህነት የሚለውን ቃል ስንተረጉም ያው አገልግሎት ካል ማን ነው የሚገለገለው ከተባለ እግዚአብሔርና ሰው ነው። ካህን ማንን ነው የሚያገለግለው ከተባለ እግዚአብሔርንም ያገለግላል፣ ሰውንም ያገለግላል። እግዚአብሔርን በምስጋና በልመና ቀን ከሌሊት እየተገኘ በቤተክርስቲያን ያገለግላል። ሰውን ደግሞ ቤተክርስቲያን ሲመጣለት በቤተክርስቲያን በተገኘበት ቦታ ያገለግለዋል። በማጥመቅ ያገለግለዋል። ንስሐ በመቀበል ያገለግለዋል። በማቁረብ ያገለግላል። ጸሎት በማድረግ በአጠቃላይ ለሰው ልጆች ድህነት የሚያስፈልጉትን ነገሮች ሁሉ ለሰው ልጅ በማድረግ ሰውን ያገለግላል። ስለዚህ የክህነት ተግባር ማገልገል ነው ማለት ሁለት አካላት አሉ የሚገለገሉ በካህናት፣ አንደኛ እግዚአብሔር፣ ሁለተኛ ሰው ናቸው ማለት ነው። እንግዲህ በቅዱሳት መጻሕፍት ላይ እንደተጻፈው ሐዋርያት የተሾሙት ለአገልግሎት መሆኑን ስንመለከት ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ተብለው በታዘዙበት መሰረት በየቦታው በየሄዱበት አስተምረዋል። ማስተማር አንዱ ተግባር ነው ማለት ነው። የካህናት ተግባር ነው። አጥምቁ ተብለዋል በአብ በወልድ በመንፈስ ቅዱስ ስም። ይሄ ማጥመቅም አንዱ ተግባር ነው ማለት ነው። ድውያንን ፈውሱ ተብለዋል። በአጠቃላይ በያሉበት ምዕመናንን አጽናኑ ተብለዋል። ምዕመናንን ሁሉ ለምዕመናን አድርጉ የተባሉት ሁሉ ያ ሰውን የማገልገል ስራ ነው። ደግሞ በቤተክርስቲያን ተገኝቶ ሌት ተቀን የተለያዩ ጸሎቶችን ማድረግ፣ ማህሌት መቆሙ፣ ሰዓታት መቆሙ፣ ቅዳሴ መቀደሱ፣ ሌላውም ሌላውም ኪዳን ማድረሱ ሁሉ እግዚአብሔርን ማገልገል ነው። በሶስተኛ ደረጃ የምንመለከተው ካህን ምን ምን ሊኖረው ይገባል የሚለው ነው። ካህን እንደ ካህንነቱ ምን ምን ሊኖረው ይገባል፣ ከሱ ምን ይጠበቃል ማለት ነው። ከካህን የሚጠበቀው እምነት ነው። በመጀመሪያ ደረጃ እምነት ይጠበቃል። እምነት የሌለው ካህን ካህን አይባልም ሲጀመርም። ሁለተኛ እውቀት ይጠበቅበታል። ከሱ እውቀትም ይፈለጋል። ምዕመኑ ከካህኑ እውቀትም ይፈልጋል ወይም ትምህርት ይፈልጋል። ሌላው ደግሞ ሶስተኛው ምግባር፣ ከካህኑ የሚጠበቀው ነገር አንዱ ምግባር ነው። አራተኛው ትሩፋት ነው። እንግዲህ በመጀመሪያ በእምነት ደረጃ ቤተክርስቲያን ከምታምነው ውጭ ያልሆነ ኦርቶዶክሳዊ እምነት ያስፈልገዋል። ምን አይነት እምነት ነው ካህኑ የሚከተለው ቢባል ሌላ የተለየ እምነት አይኖረውም። ኦርቶዶክሳዊት ቤተክርስቲያን የምታስተምረውን አስተምሮ የተከተለ እምነት ማለት ነው። እሱ የሚያምነው ሌላ አዲስ እምነት፣ አዲስ ፈጠራ፣ አዲስ ፍልስፍና ሳይሆን ቤተክርስቲያን የምታስተምረውን በቤተክርስቲያን እየተላለፈ ያለውን አስተምሮ የተከተለ እምነት ማለት ነው። እና የመጀመሪያው መስፈርት ሰው ማመኑና በእግዚአብሔር መተማመኑ ነው። እግዚአብሔርን አምኖ ነው ካህን ስራዎችን ሁሉ መስራት የሚጠበቅበት። ሲጸልይ በጸሎቱ ውጤት እንደሚያመጣ፣ ሲያቆርብ በቁርባኑ ለሰዎች ሕይወት እንደሚያድል ወይም በሰዎች ሕይወት ላይ ትልቅ ትልቅ አስተዋጽኦ እንደሚያደርግ፣ ሲያጠምቅም እንደዚሁ ሌሎችን ምስጢራተ ቤተክርስቲያን ጠቅላላ ሲፈጽም በእነዚህ ሁሉ ለምእመኑ የሚያደርገውን አገልግሎት ሁሉ ውጤታማነቱን በእግዚአብሔር ጸጋ አምኖ ነው እግዚአብሔር ያደርገዋል በሚል ሙሉ እምነት ውስጥ ገብቶ ይፈጽመዋል ማለት ነው። ይህንን ሳያደርግ የተለየ እምነት ኖሮት ሊፈጽም አይችልም። ይህን ሳያደርግ ከዚህ ክርስቲያናዊ አስተምሮ ውጭ ሆኖ ወይም ደግሞ የራሱ ፍልስፍና ኖሮ የሚፈጽመው ነገር አይኖርም። ቤተክርስቲያን ካለችው ካስተማረችው መንገድ ሳይወጣ መኖር ይጠበቅበታል ነው።
ሁለተኛው በእውቀት ደረጃ ላይ ስንመጣ መሰረታዊ የሆነና እያደገ የሚሄድ መንፈሳዊም ዓለማዊም እውቀት ያስፈልገዋል። ይሄ ይጠበቃል። ሃይማኖታዊ እውቀት ወይም ቴዎሎጂ የምንለው የሃይማኖታችንን አስተምህሮ በአጠቃላይ ማለት ነው። ይሄ በኮርስም ደረጃ በአብነት ትምህርት ቤትም ደረጃ የምንማረው የሃይማኖት አስተምህሮን ጠንቅቆ ማወቅ፣ የእሱን ሃይማኖት ከሌሎች ሃይማኖቶች አስተምህሮች የሚለይበትን ዋናውን ነገር መለየትና ማወቅ ይጠበቅበታል። መሰረታዊ የሆነ እያደገ የሚሄድ ሲባል አንድ ካህን ትምህርት ጨርሶ የተሾመ አይደለም። ትምህርት የሚባልን ነገር ሁሉ ስለጨረሰ አይደለም የሚሾመውና በየጊዜው የመማር ፍላጎት ያለው፣ በመማር ላይ የሚኖር፣ ሁልጊዜ የሚያነብ፣ እያነበበ ግንዛቤን ይበልጥ እየጨመረ የሚሄድ፣ በእግዚአብሔር ጸጋ እያደገ የሚሄድ መሆን ይጠበቅበታል። ይሄ በሁለተኛ ደረጃ ከካህኑ የሚጠበቅ ነው። እውቀት ያለ እውቀት ምዕመናንን ማስተማር አይችልም። እውቀት ከሌለም ክፍተቱ እየታየ ምዕመናን በሱ ክፍተት እንዳያድጉ ሊሆን ስለሚችል ወይም ደግሞ ከሱ የሚጠብቁትን ባለማግኘታቸው ምዕመናን እንዳይጎዱ ካህኑ ሊማርላቸው ይገባል ማለት ነው። እየተማረ ነው ማስተማር የሚችለውና ትምህርት ሁለተኛ ትልቅ መስፈርት ነው። ሶስተኛው ስነ ምግባር ነው። ሶስተኛው ስነ ምግባር ነው። ካህን በስነ ምግባር ደረጃ ቀኖናው በሚፈቅደው መሰረት ስርዓቱን የተወሰነውን ሁሉ መጠበቅ ይገባዋል። ለካህንነት ካህናት ካህናት የሚያስብላቸውን የሚያሰኛቸውን ነገሮች ሁሉ በመፈጸም መኖር ይጠበቅበታል። በምግባር ሲባል ፍጹምነት ደረጃ ላይ እስከ መድረስ ሊያበቃ በሚችል ሁኔታ ውስጥ መሆን አለበት። ሰው ፍጹም ነው ሊባል ባይችልም ነገር ግን አብነት የሚሆንበት ስነ ምግባር ያስፈልገዋል። ከካህኑ የሚጠበቅ ስነ ምግባር አለ። ያንን ስነ ምግባር ካልጠበቀ ምዕመንን ግራ በማጋባት፣ ምዕመንን ከእምነቱ ፈቀቅ እንዲል በማድረግ ተጠያቂ ያደርገዋል። አስተምራለሁ፣ አስተምረዋለሁ፣ አጠምቀዋለሁ ብሎ የቀረበለትን ምዕመን፣ እረዳዋለሁ ያለው ምዕመን ገደል እንዳያስገባ ወይም ደግሞ እንዳያሳስት፣ መሰናክል እንዳይሆን የአቅሙን ያህል መጠንቀቅ አለበት። ሌላውን ለእግዚአብሔር ውስጡን ለእግዚአብሔር አደራ እየሰጠ በውጭ ያለውን በተለይ በውጭም በውስጥም ሊሳሳቱ ይችላሉ ምዕመናን። ሀሳቡ ግን የካህኑን ሀሳብ አይቶ አውቆ ስለማይኖር ብዙ ላይሳሳት ይችላል። በውጫዊ ነገሮች ግን ብዙ ምዕመናን ካህን እንዲህ ሲያደርግ አይተናል፣ እንዴት እንደዚህ ይደረጋል በማለት ወደ ስህተት እንዳይገቡ በነዛ ምዕመናንን በሚያሳስቱ ነገሮች ውስጥ ላለመገኘት፣ ያንን ብንገኝ እንኳን የተገኘንበትን ሁኔታ በአግባቡ በማስረዳት ምዕመኑ እንዲረዳን ማድረግ ይገባናል። ምናልባት እንደው ስርዓተ ቤተክርስቲያንን ያልጠበቀ ሁኔታ የሚመስል አንዳንድ ገጠመኞች ስለሚኖሩ በነዛ ገጠመኞች ላይ ስንገኝ ምክንያቱን ማብራራት፣ ከሌሎች የሃይማኖት ሰዎች ጋር ወይም በእነሱ መካከል ብንገኝ የተገኘንበት ምክንያትና ምስጢርን ለምዕመኑ በማስረዳት በዛ የምንገኝበትን ምክንያት በመግለጽ ካህኑ ምዕመናንን ከመሰናከል ሊያድናቸው ይችላል ማለት ነው። በአራተኛ ደረጃ ትሩፋት ነው። ትሩፋት ማለት ተጨማሪ ነገር ማለት ነው። ትሩፋት የሚጠበቀው ከምዕመኑም ቢሆን በካህኑ ደግሞ ይበልጥ ይጠበቃል። ትሩፋት ማድረግ አንዱ ከካህናት የሚጠበቅ ነው። ካህናት ከሚሰሩ ስራ በተጨማሪ ሌላም ስራ ሰርተው የማይጠበቅባቸው የማይገደዱበትን ስራ ሁሉ ሰርተው ትሩፋት ሰርተው ምዕመናንን ሊታደጓቸው ይችላሉ፣ እግዚአብሔርን ሊያስደስቱ ይችላሉ እና የትሩፋት ደረጃቸው ከፍ ሊል ይገባል። ትሩፋትም ከእነሱ የሚጠበቅ እንደሆነ አውቀው ይህንን ሊሰሩ ይገባቸዋል ማለት ነው። እንግዲህ በዛሬ ፕሮግራማችን ላይ አንደኛ ምንድነው ያየነው? ክህነት ለማን እንደሚሰጥ፣ ለማን ሊሰጥ እንደሚገባ፣ ሁለተኛ የክህነት ተግባር ምን እንደሆነና በሶስተኛ ደረጃ ከካህኑ የሚጠበቁትን ነገሮች በአጭሩ አይተናል። ወስብሐት ለእግዚአብሔር።